በጌታ በኢየሱስ ስም አነባለሁኝ። የማቴዎስ ወንጌል ምዕራፍ 8 ቁጥር 23 እስከ 27 ድረስ፣ ከቁጥር 23 እስከ 27 ድረስ። ክብር ለኢየሱስ ይሁን። ወደ ታንኳውም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪያዳፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ማን? ኢየሱስ ተኝቶ ነበረ። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። ምን ብሏል? ተኝቶ ነበረ። ማን? ኢየሱስ። ከዛ ደቀ መዛሙርቱ ቀርበው ምን አሉት? ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። ጌታ ምን አሉት? አስነሱት ይላል። በደንብ አዳምጡኝ። አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህም በኋላ ስሙ፣ ከዚህም በኋላ ተነስቶ ንፋሱንና ባህሩን ገሰጸው፣ ታላቅ ጸጥታም ሆነ። ሰዎቹም ንፋስና ባህርም እንኳን የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። እዚህ ጋር እናስተውል ወገኖቼ። ወደ ታንኳይቱ ሲገባ ደቀ መዛሙርቱ ተከተሉት። ወደ ታንኳይቱ እንኳን የገቡት የተከተሉት ማን ስለገባ ነበረ? ኢየሱስ ስለገባ። ሲገባ አይተውት ኢየሱስን ለምን ከመጀመሪያው ምዕራፍ ጀምሮ ከማቴዎስ ወንጌል እያንዳንዱ ስትመጡ ጌታ ኢየሱስ ክርስቶስ ብዙ ታምራትና ድንቅን ሲያደርግ እዚህ ጋር አይተውታል። እስከ ምዕራፍ 8 ድረስ፣ እስከ 8 ድረስ ጌታ ኢየሱስ ክርስቶስ የተለያየ ድንቅን ታምራትን ሲያደርግ፣ የተለያየ ነገሮችን ሲሰራ፣ ብዙ ነገሮችን ሲያደርግ ደቀ መዛሙርቶቹ አይተውታል። ስለዚህ አሁን ወደ ታንኳይቱ ሲገባ ደቀ መዛሙርቱ ተከተሉት። ኢየሱስ ሲገባ አይተው ነው ወደ ታንኳይቷ የገቡት። ለምን? ኢየሱስ አለ፣ ችግር የለም፣ ሁሉ ነገር አይተናል። እውር ሲያበራ፣ ሽባ ሲተረትር፣ የሞተን ሲያስነሳ፣ የተለያየ ነገር ሲያደርግ ምን ብለናል? አይተናል። እዚህ ከ1 እስከ 7 እስከ 8 ያሉ ምዕራፎች ላይ። ስለዚህ በታንኳ ላይ ኢየሱስ ስለገባ ምንም አይነት ነገር እንደማይገጥማቸው፣ እሱ ከኛ ጋር ካለ ምንም ነገር አይገጥመንም ብለው ኢየሱስ ሲገባ አይተው ወደ ታንኳው ደቀ መዛሙርቱ ተከትለውት ወደ ታንኳይቱ ገባ ይላል። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። ኢየሱስ ስለገባ እነሱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። መናወጥ የሆነው ክርስቶስ ሲገባ አይተው ነው የገቡት። ከገባ በኋላ ግን ኢየሱስ ተኛ። አይገርምም? ኢየሱስ ተኛ። በባህር ላይም ታንኳይቷን እስኪያዳፍናት ድረስ፣ መፍትሄ እስኪያጡ ድረስ ኃይለኛ ወጀብ መጣ። ኢየሱስ እኮ አለ፣ ግን ምን ብሏል? ተኝቷል። ግን ምን ብሏል? ተኝቶ ነበረ። ደቀ መዛሙርቱም ቀጥታ ወዴት መጡ? ቀርበው ጌታ ሆይ አድነን ጠፋን እያሉ ምን አሉት? አስነሱት፣ ቀሰቀሱት። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ዛሬ ወገኖቼ እኔ የእግዚአብሔር መንፈስ ያበራልኝ፣ ለራሴ ያበራልኝ የቃሉ እውነት። ለምን ማንም ሰው ጌታ ኢየሱስ ክርስቶስ ሲገባ አይቶ ወደ ታንኳ አይቶ እንደገቡ ዛሬ ጌታ ኢየሱስ በእኛ መርከብ ላይ በእኛ ላይ አለ። ባመኑ ወገኖች ልጁን ክርስቶስ ኢየሱስ ያድናል ብሎ በተቀበልን ባመንን ሁሉ ውስጥ ምን ብሏል? ኢየሱስ አለ። ግን ምን ብሏል? መንፈሱ ተኝቷል። ቃል ያለማንበብ፣ መንፈሱን ያለመፈለግ፣ እያንዳንዱ ነገር እግዚአብሔር የሚፈልገውን ህይወት ስለማንኖር የእግዚአብሔር መንፈስ በውስጣችን ምን ብሏል? ተኝቷል። ልክ ክርስቶስ ኢየሱስ ደቀ መዛሙርቶች ተከትለው ከገቡ፣ ጌታ ኢየሱስ ክርስቶስ ከገባ በኋላ ደቀ መዛሙርቶቹ ተከትለውት ከገቡ በኋላ ኃይለኛ ማዕበል ተነሳ። ምን ስለሆነ ማዕበል የተነሳው? ክርስቶስ ስለተኛ። ዛሬ በህይወታችን የእግዚአብሔር መንፈስ ስለተኛ ብዙ ወጀብ ተነስቷል። ብዙ ወጀብ ቅዱሳኖች በህይወታችሁ አለ። ብዙ መከራ አለ። እኔ እኮ ጌታን ተቀብያለሁ። ጌታን እኮ እያመለኩኝ ነው። ጌታ ከኔ ጋር ነው። ልጁ ክርስቶስ ኢየሱስ አዳኝ እንደሆነ እኮ አምኛለሁ። ለምን ማዕበልና ወጀብ በህይወቴ መጣ የምትሉ ዛሬ መንፈሱን ቀስቅሱ። ደቀ መዛሙርቶች እኮ ኢየሱስ እንደገባ አይተው ከገቡ በኋላ ግን ኢየሱስ ተኛ ይላል። ከተኛ በኋላ ነው ማዕበሉና ወጀቡ የተነሳው። መጣ። ማዕበሉ እስከሚያዳፍናቸው ድረስ መጣ።
ቢታገሉ ምንም መፍትሄ ማምጣት ስላልቻሉ ቀጥታውንም ወደ ኢየሱስ መጣና ቀሰቀሱት ይላል። ዛሬ ወገኖቼ በውስጣችሁ ያለው የእግዚአብሔር መንፈስ ቀስቅሱት። መንፈስ ስለተኛ ወጀብ ተነስቷል። መንፈስ ስለተኛ ችግር መጥቷል። የእግዚአብሔርን መንፈስ ስላስተኛ ነው መከራ በዙሪያችን አለ። ኢየሱስ ለዘላለም ጌታ ነው። አንድ ሰሞን እኔም እንደዛው እግዚአብሔር ይህንን ቃል ሲያበራልኝ ውስጥሽ ኃይል አለ፣ መንፈስን ቀስቅሺ የሚል ድምፅ ወደ ውስጤ ስለመጣ ያን ቃል ሳነበው እግዚአብሔር more አብራራልኝ። ሃሌሉያ! ኢየሱስ ጌታ ነው። ደቀ መዛሙርቶቹም ቀርበው ጌታ ሆይ አድነን ጠፋን እያሉ አስነሱት፣ ቀሰቀሱት። ዛሬ ወገኖቼ በውስጣችን ያለው የእግዚአብሔር መንፈስ ይቀስቀስ። መንፈሳችሁን ቀስቅሱ። መንፈስ ጌታ ኢየሱስ ክርስቶስ ወደ ታንኳይቱ ገብቶ ከተኛ በኋላ ነው ኃይለኛ ወጀብ ተነስቶ እስኪያዳፍነ ድረስ መርከቧን ያናወጠው። ከዛም ደቀ መዛሙርቶቹ ቀጥታ ወደ ኢየሱስ መጡና ቀሰቀሱት ይላል። ዛሬም ቀጥታ በውስጣችሁ ያለው የተቀመጠው አምናችሁት የተቀበላችሁት የእግዚአብሔር መንፈስ ግን ያስተኛችሁ፣ የማንጸልይ፣ ቃል የማናነብ፣ እንደ እግዚአብሔር ሐሳብና ፈቃድ የማንመላለስ ዛሬ የእግዚአብሔር መንፈስ እንቀስቅሰው። ውስጣችሁ ኃይል አለ፣ ግን ተኝቷል። የእግዚአብሔር መንፈስ አለ በውስጣችሁ፣ ግን አስተኝታችሁታል። ጌታ ኢየሱስ ክርስቶስ ተኝቶ ነበረ። ደቀ መዛሙርቶቹ መጥተው ቀሰቀሱት፣ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚያ በኋላ ይሄን ካላቸው በኋላ ያደረገውን እዩ። ከዚያም በኋላ ተነስቶ ነው ያለው። ተነስቶ ንፋሱና ባህሩን ገሰጸው፣ ታላቅም ጸጥታ ሆነ። ደቀ መዛሙርቶቹ ቀጥታ ሲናወጡ ወዴት ነው የሄዱት? ወደ ኢየሱስ ሄዶ ተኝቶ ወደ ነበረበት ወደ ኢየሱስ ሄደው ቀሰቀሱት። ከቀሰቀሱትም በኋላ እሱ ስለ እምነታቸው ጉድለት፣ ዛሬ እምነት ይኑረን እንጂ ማዘዝ ትችላላችሁ እያለ ነው ጌታ። ማዘዝ ትችላላችሁ፣ ስልጣን ሰጥቻችኋለሁ፣ ኃይል ሰጥቻችኋለሁ። ከእምነት የሆነ ቃል አውጥታችሁ action ውሰዱ፣ አድርጉ እያለ ነው ያለው። ከዛ አስነሱት። እነርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚያ በኋላ ተነስቶ ንፋሱና ባህሩን ገሰጸው። ተነስቶ ነው ያለው። ሃሌሉያ! በውስጣችን ያለውን መንፈስ እንቀስቅስ። ከዛ በኋላ በእምነት የሆነ ጸሎት አንስተን እንገስጥ። ተነስተን የእግዚአብሔርን መንፈስ አንስተን፣ የእግዚአብሔርን መንፈስ ቀስቅሰን፣ የእግዚአብሔርን ኃይል ቀስቅሰን፣ ከቃሉ ጋር ተስማምተን በኢየሱስ ክርስቶስ ቃል አውጥተን እንገስጽ። በዙሪያችን ያለው ወጀብ ቢሆን፣ ማዕበል ቢሆን፣ ችግር ቢሆን፣ ጉስቁልና ቢሆን፣ አላሳልፍ ያለን gate ቢኖር በኢየሱስ ክርስቶስ ቃልን ውስጣችሁ ያለው መንፈስ ቀስቅሳችሁ የእምነትን ቃል አውጥታችሁ ገስጹት። ከዛ በኋላ ማዕበሉ ጸጥ እንዳለ በህይወታችሁ ያለ ማዕበል፣ በህይወታችን ያለ ጥያቄ፣ በህይወታችን ያለ ውጣ ውረድ ጸጥ ይላል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በውስጣችሁ ያለው መንፈስ ቀስቅሱት። ደቀ መዛሙርቱ እኮ መጀመሪያ የገባው ኢየሱስ ስለገባ አይተው ነው የተከተሉት። ዛሬ በህይወታችን ኢየሱስ ገብቷል። በቤታችን ኢየሱስ ገብቷል። ለምን ሲባል ልጁን ክርስቶስ ኢየሱስ አምነን ተቀብለናል። አለ የእግዚአብሔር መንፈስ ግን ምን ብሏል? ተኝተዋል። ደቀ መዛሙርት ጌታ ኢየሱስ ክርስቶስ ወደ መርከብ ገብቶ ተኛ። እሱ ከተኛ በኋላ ነው ማዕበል የተነሳው። መንፈሳችን ከተኛ፣ የእግዚአብሔር መንፈስ ካስተኛ ነው፣ የእግዚአብሔርን ቃል ካስተኛ ነው፣ እያንዳንዱ ወጀብ ይነሳል። በቃ ወጀብ ይነሳል። ልክ ማዕበሏ የተነሳቸው ጌታ ኢየሱስ ክርስቶስ በመርከቧ ገብቶ ከተኛ በኋላ ነው። ከዛ በኋላ ደቀ መዛሙርቶቹ ጣሩ ጣሩና አሃ አሉና ቀጥታ ሲመጡ ጌታን መጥተው ምን አሉት ነው የሚለው? ቀሰቀሱት፣ አስነሱት። ዛሬ በውስጣችሁ ያለውን የእግዚአብሔር መንፈስ አስነሱ። በውስጣችሁ ያለውን የቃል መገለጥ አስነሱ። በውስጣችሁ ያለውን እምነት አስነሱ። ልክ ደቀ መዛሙርቱ መጥተው ክርስቶስን እንደቀሰቀሱት፣ ከቀሰቀሱት በኋላ ደግሞ ስለ እምነታቸው ነገረ። እናንተ እምነት የጎደላችሁ ስለምን ትፈራላችሁ አለ። አትፍሩ፣ ኃይል እናንተ ጋር አለ እኮ ነው። አትፍሩ፣ ስልጣን እናንተ ጋር አለ ነው። ከዛም በኋላ ይላል ያንን ካላቸው በኋላ ተነስቶ ንፋሱን ገሰጸው። ሃሌሉያ! በውስጣችሁ ያለውን መንፈስ ቀስቅሱት። ከዛ በኋላ እንደተናገረው ጌታ ኢየሱስ ክርስቶስ የእምነትን ቃል አውጡ። ከዛ በኋላ ምን በሉ? ጌታ ኢየሱስ ክርስቶስ ተነሳ፣ ተነስቶ ነው ያለው። ተነስቶ ንፋሱንና ባህሩን ገሰጸው፣ ታላቅም ጸጥታ ሆነ።
ዛሬ መንፈሳችሁን አስነሱ። ዛሬ የእግዚአብሔርን ቃል አንሱ። ሃሌሉያ። ከእምነት የሆነውን ቃል አውጡና ገስጹት። በሕይወታችሁ ማዕበሉን ገስጹ። በሕይወታችሁ ላይ ያለው ማንኛውም ነገር ገስጹት። ይገስጻል። ኢየሱስ ለዘላለም ጌታ ነው። ጌታ ተና ያበራልኝ ይህንን ነው። በውስጤ ኢየሱስ አለ። መንፈሴ ሲተኛ፣ መንፈሴ ሲደክም፣ መንፈስ አለ። አታስተኝው። ተነሽ፣ በእምነት ተነሽና ተነስተሽ በእምነት ያንን በዙሪያሽ ያለውን ማዕበል ገስጪው አለኝ ጌታ። ሃሌሉያ። ኢየሱስን ቀሰቀሱትና ከቀሰቀሱት በኋላ ስለ እምነታቸው ተናገረና ተነስቶ ገሰጸው። ዛሬ በውስጣችሁ ጌታ ኢየሱስ ክርስቶስን አምነን ተቀብለን በብዙ ወጀብ ውስጥ ያለን መንፈስ አስተኝታችሁ ነው። የእግዚአብሔርን ቃል አስተኝታችሁ ነው። ቀስቅሱ። ዛሬ ልክ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶች እንደቀሰቀሱ ቀስቅሱ መንፈሳችሁን። ከዛም በእምነት የሆነውን ቃል አውጥታችሁ ገስጹት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የሚሰራ የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ይላል። ይቆራርጣል፣ ጅማትን ይለያል ይላል። ሃሌሉያ። ኢየሱስ ጌታ ነው። ስልጣን አለን፣ መብት አለን። የተኛውን መንፈሳችንን ቀስቅሰን የእምነትን ቃል የእምነትን word እያወጣን ጌታ ኢየሱስ ክርስቶስ ተነስቶ ንፋሱን ገሰጸው እንዳለ ተነስተን እንገስጽ። በእምነት ሁሉ ነገር ጸጥ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ዛሬ መንፈሳችንን ካስተኛን፣ የእግዚአብሔርን ቃል ካስተኛን ወጀብ በዙሪያ አለ። ጌታ ኢየሱስ ክርስቶስ እኮ በመርከብ ላይ ሆኖ ተኛ ነው የሚለው። እንግዲህ መጽሐፍ ቅዱስ የተጻፈው ለትምህርታችን ነው አይደል እንዴ? ልክ ዛሬም በእኛ ላይ በእኛ ውስጥ ጌታ ተቀምጦ አምነን ተቀብለን ግን በዙሪያችን ማዕበል አለ። ኢየሱስ እያለ እኮ ነው ማዕበል የነበረው። ምን ስለሆነ? ስለተኛ። ዛሬም እኛ ኢየሱስን አምነን ተከትለነው በዙሪያችን ኃይለኛ ወጀብ እያናወጠን ያለምን መንፈስ ተኝቶ ነው። የእግዚአብሔርን ቃል አስተኝተነው ነው። ደቀ መዛሙርቶችም እኮ መላ ሲያጡ ቀጥታውን ወደ ኢየሱስ ሄዱና ኧረ ተነስ ስንጠፋ ግድ አይልም ብለው ቀሰቀሱት ይላል። ቀስቅሱ፣ መንፈሳችን ውስጥ የተቀመጠው የእግዚአብሔርን ኃይል ቀስቅሱት። የእግዚአብሔርን ቃል አንብቡ፣ ቀስቅሱት። ከዛ በኋላ ስለ እምነታቸውና እምነት የጎደላቸው አለ። እምነትን ጨምራችሁ ደግሞ ተነስቶ ተነሳና ማዕበሉን ገሰጸው። ሃሌሉያ። ክብር ለኢየሱስ ሲሆን ዛሬ የመነሳት ሌሊት ነው። የመነሳት ሰዓት ነው። ሃሌሉያ። ቀስቅሱት፣ መንፈሳችሁን እንዳታስተኙ። መንፈስ ሲተኛ ወጀብ ይነሳል። እምነት ሲጠፋ ወጀብ ይነሳል። ተነሱ፣ ቀስቅሱ። ውስጣችሁ መንፈስ አለ። ውስጣችሁ መንፈስ አለ። ቆስቅሱ፣ አንድዱት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔርን እናመሰግነዋለን። እለት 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 የሚያስተምረን፣ የሚያንጸን፣ የሚተክለን ክብር ለኢየሱስ ይሁን። ክብር ለንጉሱ ይሁን። ሃሌሉያ። አመሰግንሃለሁ እግዚአብሔር ሆይ ስለተናገርከን፣ ስለዚህ ስለ ክቡር ቃልህ ጌታ ሆይ እጅግ አድርጌ ባረክሃለሁ። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድታስተምረን እንድታበራልን ጌታ ሆይ more more እኔ እለምንሃለሁ። ስለሰማችሁኝ አመሰግንሃለሁ። ዛሬ እግዚአብሔር ቃል ሲናገር ውስጣችሁ ኃይል አለ፣ ስልጣን አለ። ምን በሉ? ቀስቅሱት። ከዛ በኋላ የእምነት ቃል አውጥታችሁ ተነስታችሁ ምን በሉ? ገስጹት። ማዕበሉ ጸጥ ይላል። ሃሌሉያ። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ።